የሴቶችን መብት የሚያከብር ማህበረሰብ እንገንባ በሚል መሪ ቃል ዓለም አቀፉ የሴቶች ቀን በዓለም ለ110ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ45ኛ ጊዜ በተለያዩ ዝግጅቶች እየተከበረ ይገኛል። በደቡብ ክልል ምክር ቤት የስርዓተ ጾታ የስራ ሂደት አባላትም በዓሉን አስመልክቶ ለተቸገሩ ሴት አረጋውያንና የአእምሮ ህመም ላጋጠማቸው ታዳጊ ህጻናት የተለያዩ ስጦታዎችን በማበርከት በዓሉን አክብረዋል። የደቡብ ክልል ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ወይዘሮ አስቴር ዶኖቾ በሀገሪቱ ከቅርብ ጊዜያት ወዲህ የሴቶችን እኩልነት ከማረጋገጥ ጋር በተያያዘ ለውጦች መመዝገባቸውን አስረድተዋል።
አገራችን ኢትዮጵያ የዋና ፕሬዝዳንቷ ሴት ናቸው። ጠቅላይ ፍርድ ቤት ፕሬዝዳንት የኢትዮጵያ ሴት ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ ሴት ናቸው። በካቢኔም ደረጃ እኩል የሆነ ተሳትፎ ያላቸው ሴቶች አሉ። ይሄ እንግዲህ አንደኛው ለውጥ ነው እና ይሄ ለውጥን ይዘን ነው እንግዲህ የምናከብረው። ይሄ ትልቅ ነገር ነው።
የሴቶችን እኩልነት ካለ ወንዶች አጋርነት አይረጋገጥምና ወንዶችም የበኩላቸውን አስተዋጽኦ ሊያበረክቱ እንደሚገባም ወይዘሮ አስቴር ገልጸዋል።
ወንድ እናት አለችው፣ እህት አለችው፣ አግብቶ ከሆነ ደግሞ ሚስት አለችው፣ ካላገባ ፍቅረኛ አለችው። ስለዚህ ህይወቱ ከሴቶች የተለየ አይደለም ማለት ነው። ስለዚህ በእህቱ ላይ ሊሆን የማይገባውን ነገር፣ እናቱ ስትበደል የማይፈልገውን ነገር፣ ስትጠቃ የማይፈልገውን ነገር፣ በሚስቱ ወይ በፍቅረኛው ላይ ሊደርስ የማይሆነውን ነገር በሌሎች ላይ እንዲሆን አይፈልግም። ራሱ ማድረግ ብቻ ሳይሆን የሚያደርጉትም ካል መከላከል አለበት።
በፕሮግራሙ በሴቶች ላይ የሚሰነዘሩ ጥቃቶችን የሚያሳዩና የሚያስተምሩ፣ የሴቶችን እኩልነት የሚያረጋግጡ ድራማዎች፣ ጭውውቶች፣ የጥያቄና መልስ እንዲሁም የገመድ ጉተታ ውድድሮች ተደርገዋል። በመልካም ስነ ምግባራቸው አርአያ ለሆኑ ሴቶችም የተለያዩ ሽልማቶች ተበርክቶላቸዋል። ወይዘሮ አለም ፀሐይ በለጠ በደቡብ ክልል ምክር ቤት የስርዓተ ጾታ ባለሙያ ናቸው።
አካል ጉዳተኞችን በጋራ በመሆን ነው የምናከብረው። የማረሚያ ቤት ሴት እህቶቻችን ታራሚዎች ጋር አምና ያከበር ነው ከነሱ ጋር ነው። ከነሱ ጋር የማክበር ልምዱ አለው። በቅርብ ጊዜም የተለያዩ ወገኖችን ከመደገፍና ከመርዳት አንጻር የዛሬውን የ March 8 በዓል ስናከብር አረጋውያንንና የኦቲዝም ታማሚዎችን በመርዳት ድጋፍ ለማድረግ ችለናል።
በፕሮግራሙ ላይ ድጋፍ የተደረገላቸው ሴት አረጋውያንም በተበረከተላቸው ስጦታ መደሰታቸውን ገልጸው ድጋፉን ያደረጉላቸውን አካላትም አመስግነዋል፣ መርቀዋል።